ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ።
ሰላም ጤና ይስጥልን። የተወደዳችሁ የሐናን አዲስ ቤተሰቦች እንዴት ሰነበታችሁ? የሳምንቱ መነሻ በሆነችው ሰኞ ከቀኑ የተሰሙ አነጋጋሪ ጉዳዮችን በዜና ጥንቅራችን ይዘነዋል። በሰኞ ምሽት መረጃችን ጠቅላይ ሚኒስትሩ የጦር ዘመቻ ለመምራት ወለጋ መውረዳቸውን መነገሩ፣ ወለጋ ሲፈለግ የነበረው ሸኔ ጎንደር ላይ ተገኝቶ ስለመጨፍጨፉ፣ ሸኔና ሳምሪ ሁመራ ላይ ዝርፊያ ለመፈጸም መራዋጧቸው፣ እናጥፋ ሲሉ ራሳቸው መጥፋታቸው ከግንባር አካባቢ የደረሱን መረጃዎች መካከል ናቸው። ሌሎች ያልተሰሙ ክስተቶችን ከመረጃችን ይሰሙታል። ሱዳን ፈጥኖ ደራሽ ኃይሏን በኢትዮጵያ የቤንሻንጉል አቅጣጫ አስፍራለች። በአካባቢው የእንቅስቃሴ ገደብና የሰዓት እላፊን የሱዳን መንግስት የጣለ ሲሆን በተቃራኒው ጋላባት ላይ የተዘጋው ድንበር እንዲከፈት አድርጋለች። ሱዳን ምን እያደረገች ነው? ዝርዝር ያለ መረጃ ከታትለን እናደርሳችኋለን። ከኢትዮጵያ ጅቡቲ ነዳጅ ቦት አመላላሽ ሹፌሮች አድማ ሊመጡ ነው። እየተዘረፍን ነው፣ ጥቃት እየደረሰብን ነው ያሉ ጥያቄያቸው እስኪመለስ አድማ እንደሚመቱ ተናግሯል። ለአድማ የሚያበቃ ምን አይነት በደል አለ? የሹፌሮቹ ሮሮ በመረጃችን እንመለከተዋለን። ዛሬ ለኢትዮጵያ የቁርጥ ቀን ነው። በኢትዮጵያ ጉዳይ ወሳኝ ስብሰባ ይካሄዳል። ስብሰባው ምንድን ነው? ምንስ ይጠበቃል? ዝርዝር ያለውን መረጃ ከጥንቅራችን ይሰሙታል። ሌሎች መረጃዎቹም አክለናል። እስከ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወለጋ ሲፈለግ የነበረው ሸኔ ጎንደር ላይ ተገኝቶ ተጨፍጭፏል። የሳምሪ ቡድንና የሸኔ ታጣቂ በጋራ ሁመራ ከተማን ለመዝረፍ ገብቶ ተረፍርፎ ቀርቷል። በሱዳን የመሸጉት የህወሓት ሳምሪ ቡድንና ሸኔ በጋራ በመሆን ልክ እንደ ማይካድራ ሁመራ ከተማን በመያዝ ጭፍጨፋ ለመፈጸም የከፈቱት ጥቃት ራሳቸውን በልተዋቸዋል። ደም እንደጠማቸው ደም እንደሻታቸው የራሳቸው ደም ፈሶ ተመልሷል። ትላንት በከፍተኛ ከባድ መሳሪያ ታጀበው የበረከት ከተማን በመዝረፍ ሁመራ ላይ ጭፍጨፋ ለመፈጸም እስከ ማቀድ የዘለቀ ሰፊ ጥቃት ከፍተው ነበረም። በጥቃቱ የህወሓት ሳምሪ ቡድንና ሸኔ ተሳትፎበታል። ይሁን እንጂ በቁጥር አነስተኛ የነበሩት የጎቤ ብርጌድ የፋኖ አባላት መጥተው የነበሩትን የሸኔና ሳምሪ ጥምር ተዋጊዎችን አብዛኛውን ሙትና ቁስለኛ አድርጎ የተረፉትንም ወደ መጡበት መልሷቸዋል። የሳምሪ ቡድን በጎንደር ከተማ አቅጣጫ ወደ ሁመራና በረከት ከተሞች ለመግባት ያላደረጉት ጥረት የለም። ይሁን እንጂ በአካባቢው በሚገኝ የተደራጀ የወገን ጦር ምክንያት አንድም ጊዜ እቅዳቸውን ማሳካት አልቻሉም። ከምሽጋቸው ወጥቶ ጥቃት በከፈቱ ቁጥር በሞት ታጅበው ይመለሳሉ። ትላንት ራሳቸው በጀመሩት ጥቃት ከጎቤ ፋኖ ብርጌድ ጋር ባደረጉት እልህ አስጨራሽ ውጊያ ሬሳ ሳይነሱ ሁሉም ሸሽቶ ተመልሷል። ዋና ዓላማቸው ኢትዮ ሱዳን ድንበር አቅራቢያ ያለችውን በረከት ከተማ መዝረፍና ከተቻለ ሁመራ ገብቶ የማይካድራውን ጭፍጨፋ መፈጸም ነበረም። በፋኖች የተማረኩት የሸኔና ህወሓት ታጣቂዎች ረሃብ ክፉኛ እንዳጠቃቸው ተናግረዋል። በሱዳን ድንበር አቅራቢያ የመሸገ የሳምሬ ቡድን ከፍተኛ ረሃብ እያጠቃ እንደሆነ ተናግረዋል። በረከት ከተማን ለመዝረፍ የቋመጠው ረሃቡን ለማስታገስ እንደሆነ ተናግረዋል። በዚህ አካባቢ ያሉ ፋኖዎች በቁጥር ጥቂት ቢሆኑም ከፍተኛ የሆነ ተዋጊነት ባህሪ ያላቸው በመሆኑ የሳምሪንና የተጋባዥ ሸኔን ሰራዊት ከዕለት ወደ ዕለት እያመናመኑት ይገኛሉ። የትላንቱ ዘመቻ ከመክፈታቸው በፊት ከፍተኛ የሆነ ከባድ መሳሪያ ተኩስ አካሂዷል። ከዚያም ከባድ መሳሪያውን ተኩስ ቆም አድርገው አልተሳካላቸውም እንጂ በእግረኛ ጥቃቱን ከፍቶ ነበረ። የሚበላ ለመዝረፍ የመጣው ታጣቂ ቡድን በጎቤ ብርጌድ የፋኖ አባላት እሳት በልቶ ተመልሷል። ወለጋ ላይ ሲፈለግ የጠፋው ሸኔ ጎንደር ላይ ተገኝቶ ዋጋውን ወስዷል። ከተገደሉትም ከተያዙም ውስጥ የሸኔ ታጣቂዎች ብዙ ተገኝቷል። በሌላ የግንባር መረጃችን ህወሓት በግዳን ወደ ሙጃ ለመግባት ሲያደርግ የነበረውን እንቅስቃሴ ቆም አድርጎታል። ምናልባት ህወሓት በዚህ ግንባር የእንቅስቃሴ መቆም ለሌላ ከፍ ላለ ጥቃት ዝግጅት እያደረገ ለመሆኑ ምልክት ሊሆን ይችላል ተብሏል። በቆቦ ግንባር የተያዙ የህወሓት ሰላዮች ክረምቱ ጠንከር ሲል ወረራ እንደሚኖር ህወሓት ይናገራል ብሏል። ህወሓት አምና ወረራ ያደረገው ሐምሌ መጨረሻ አካባቢ መሆኑን ይታወሳል። በሌላ በኩል በትግራይ የህወሓት ታጣቂዎች የራሳቸውን ህዝብ እየፈጁት ነው ተብሏል። በትግራይ ከፍተኛ ችግር መፈጠሩን ተከትሎ አለመግባባቶች እንዳሉ እየተነገረ ነው። ህዝቡና ህወሓት አለመግባባት ውስጥ መግባታቸውን ተከትሎ የህወሓት ታጣቂዎች በትግራይ ህዝብ ላይ እርምጃ እየወሰዱ ነው ተብሏል። ህወሓት በህዝቡ ላይ እጅግ አደገኛ አምባገነን መሆኑን የተነገረው ማንም ትንፍሽ ቢል የህወሓት ታጣቂዎች ወዲያው የግድያ እርምጃ እየወሰዱ እንደሚገኝ ተረጋግጧል። ረሃቡና ችግሩ የፈጠረው አለመስማማት በርካቶችን በሞት እያስቀጣ ነው። ብዙ የትግራይ ተወላጆችን በህወሓት ታጣቂ ህይወታቸውን እየተነጠቁ ይገኛሉ። በተያዘ ህወሓት ለአራት ቡድን እንደተከፈለ መረጃዎች እየወጡ ነው። የህወሓት ሲቪል አመራሮች ለሁለት የተከፈሉ ሲሆን ወታደራዊ አመራሩም እንዲሁ ለሁለት ተከፍሏል። በአጠቃላይ ህወሓት በአራት ቡድን ተከፍሎ እንደሚገኝ ከመቀሌ የሚወጡ መረጃዎች አመልክተዋል።
ወደ ወለጋ ስንወስዳችሁ በሸኔ ላይ ዘመቻ እየተደረገ ነው ቢባልም የሸኔ ሰራዊት አባላት ግን አሁንም በበርካታ አካባቢዎች ጫካ ውስጥ እንደሚገኙ ከቦታው የደረሰ መረጃ ያመለክታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ራሳቸው ወለጋ ሄዶ ሸኔን ለማጥፋት ዘመቻ እየመሩ እንደሆነ የሚያመለክቱ መረጃዎችም አሉ። በሸኔ ላይ የፌዴራሉ መንግስትና ኦሮሚያ ክልል መንግስት በጋራ እርምጃ እየወሰዱ እንደሆነ አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኦነግ ሸኔን ለማጥፋት ግንባር ተገኝተው ኦፕሬሽኑን እየመሩ ከሆነ ሸኔን ማጥፋት ባይችሉ እንኳ በከፍተኛ ሁኔታ ማዳከም ይችላሉ እየተባለ ነው። በሌላ መረጃም ሱዳን ፈጥኖ ደራሽ ኃይሏን በኢትዮጵያ ድንበር አቅጣጫ ባለች ግዛቷ አሰፈረች። ሱዳን በቤኒሻንጉል ጉሙዝ አቅጣጫ ከኢትዮጵያ ጋር በምትዋሰንበት የብሉ ናይል ስቴት ፈጥኖ ደራሽ የተባለው ልዩ መከላከያ ኃይሏን አሰፈረች። ምክንያቱ ደግሞ በአካባቢው ከቁጥጥር ውጭ የወጣ ጎሳ ግጭት በመከሰቱ ነው ተብሏል። ግጭቱ በከፊል ኢትዮጵያ ውስጥ በሚገኝ የበርታ ብሔረሰብና ሀውሳ በተባለ ሌላ ብሔረሰብ መሆኑን የሱዳን ትሪቢዩን ዘገባ አመልክቷል። በግለሰቦች ጸብ የተጀመረው ግጭት የብሔር መልክ ይዞ ወደ ለየለት እልቂት በማምራቱ ነው የሱዳን ልዩ ጦር ወደ አካባቢ ዘልቆ መስፈር ግድ ያለው። እንደ ሱዳን ትሪቢዩን ዘገባ ከሆነ በዚህ ግጭት ከስለት እስከ ነፍስ ወከፍ አውቶማቲክ የጦር መሳሪያዎች ድረስ ጥቅም ላይ በመዋላቸው ከባድ የሆነ ጉዳት ደርሷል። በዚህም 31 ሰዎች በዚህችው ሱዳን በቤኒሻንጉል ጉሙዝ አቅጣጫ ከኢትዮጵያ ጋር በምትዋሰንበት የተጎጂዎችም ቁጥር ይፋ ያደረገው የሱዳን ዶክተሮች ማዕከላዊ ኮሚቴ እንዳመለከተው ከሆነ 84 ሰዎች በግጭቱ የቆሰሉ ሲሆን 17 ሰዎች ደግሞ በአስጊ ሁኔታ ላይ ይገኛሉ። ብሉ ናይል ስቴት በህዳሴ ግድብ አቅጣጫ የምትገኝ ሱዳን ግዛት ስትሆን በኢትዮጵያ የሚገኝ የበርታ ብሔረሰብን በዚያው በሱዳን የብሉ ናይል ግዛት የሚኖሩባት ናት። ከተወሰነ ጊዜ ወዲህ አካባቢው በብሔር ግጭት እየታመሰ ይገኛል። በኢትዮጵያ ጉሙዝ ታጣቂዎችም ቢሆኑ ጥቃት ከሰነዘሩ በኋላ በኢትዮጵያ ኃይሎች በኩል ምት ሲበረታባቸው ሸሽተው የሚደበቁት በዚህቹ የብሉ ናይል ግዛት ነው። በአሁኑ ሰዓት በስፍራው ከሰፈረው ጦር በተጨማሪ የሰዓት እላፊ ገደብን የተጣለ መሆኑን ይኸው የሱዳን ትሪቢዩን ዘገባ አክሎ አመልክቷል። ይህ በእንዲህ እንዳለ በሌላ ከዚህ ጋር በተያያዘ መረጃችን ሱዳን የዘጋችውን የጋላባት ድንበር የከፈተች መሆኑን እንመለከታለን። ሱዳንና ኢትዮጵያ የያዝነው ክረምት ወራት በድንበር ጉዳይ ከፍተኛ ትኩሳት ውስጥ ገብቶ ነበረ። በአልፋሽጋ ድንበር የተነሳው አለመግባባት ወደ ወታደራዊ ግጭት ሊያመራ ጫፍ ደርሶ መመለሱም ይታወሳል። በተለይ በሱዳን በኩል ወታደሮች የተገደሉ በሚል ከፍተኛ ዘመቻ ሲደረግ ነበረ። ጠቅላይ ሚኒስትር አብይ አህመድና አልቡርሃን ኬንያ ናይሮቢ ላይ በኢጋዱ ስብሰባ በተናጠል ተገናኝተው ሰላም ለማውረድ ለመነጋገር መምከራቸው ይታወሳል። ታዲያ ሱዳን ለዚያ የሚሆን መተማመን የሚገነባ እርምጃ ትላንት እሁድ ዕለት ወስዳለች። ይኸውም በጋላባት በኩል ከኢትዮጵያ ጋር የሚያገናኛትን ድንበር መልሳ ክፍት ማድረጓ ነው። የሱዳን ጸጥታና መከላከያ ካውንስል ትላንትና ባወጣው መግለጫ የሁለቱ ሀገራት መንግስታት መሪዎች የድንበር ጉዳይን በሰላም እንዲቋጭ በተስማሙት መሰረት የሱዳን ጸጥታና መከላከያ ካውንስል በጋላባት በኩል ያለውን ድንበር ዛሬ ክፍት ለማድረግ ወስነዋል። ካውንስሉ ድንበሩ መክፈት ብቻ ሳይሆን በሁለቱ ሀገራት መካከል የድንበር ጥበቃና ክትትል ስራ ትብብር ከፍ ማድረጉን ገልጿል። በዚህም የሁለቱ ሀገር ጠላት የሆኑ ኃይላት ድንበር አካባቢ ያላቸውን እንቅስቃሴ ማስቆም ላይ እንደሚሰራ በመግለጫው አንስተዋል። የጋላባት ድንበር ባለፈው ወር ጁን 26 ላይ በሱዳን ትዕዛዝ እንዲዘጋ የተደረገ ሲሆን የኢትዮጵያ ሰራዊት ሰባት የሱዳን ወታደሮችን ገድሎ አስክሬናቸውን ባዋረደ መልኩ ለሕዝብ እንዲታይ አድርጓል በሚል ሱዳን ኢትዮጵያን ከከሰሰች በኋላ ድንበሩን መዝጋቷ ይታወሳል። ሱዳንና ኢትዮጵያ ከሌሎች ዓመታት በተለየ ከ2020 ጀምሮ በድንበር ጉዳይ ያላቸው ጥል እየበረታ መጥቷል። ሱዳን የኢትዮጵያ አርሶ አደሮችና ሚሊሻዎች በመንግስት ተደግፈው መሬት የወሰዱ ብላ ስትከስ፣ የኢትዮጵያ መንግስት ደግሞ አሸባሪ ሲል የፈረጀው ህወሓትን በማገዝ ታጣቂውን ድንበር ለማሻገር የሱዳን ጦር እያገዘ ነው የሚል ክስ ያቀርባል። በተግባር በሰሜን ያለ የኢትዮጵያ ጦርነት ከተጀመረ የሱዳን ሰራዊት ከ70 ኪሎ ሜትር በላይ ወደ አወዛጋቢ ድንበር ዘልቆ መግባቱ የሚታወቅ ነው። አሁን ጋላባትን ክፍት ለማድረግ መወሰኑ የሰላም ተስፋ ምልክት ሆኗል። በሌላ መረጃም በኢትዮጵያ ጉዳይ በዛሬው ዕለት ወሳኝ ስብሰባ ይካሄዳል። በዛሬው ዕለት ከኢትዮጵያ የብድር ዕዳ ጋር በተያያዘ በሀገሪቱ አጠቃላይ የብድር አከፋፈል ዙሪያ የኢትዮጵያ አበዳሪዎች ስብሰባ በማካሄድ መክረው አንድ ወሳኝ ውሳኔን ያስተላልፋሉ ተብሎ እንደሚጠበቅ ዋዜማ ሬዲዮ ከምንጮች ያገኘሁት ባለችው መረጃ አስታውቃለች። እንደ መረጃው ከሆነ ኢትዮጵያ በአሁኑ ሰዓት በአጠቃላይ 29 ቢሊዮን ዶላር የውጭ ዕዳ አለባት። ይህንን ዕዳ ለመክፈልም በየዓመቱ የ2 ቢሊዮን ዶላር የዕዳ ክፍያን መፈጸም ግድ ይላታል፣ እየፈጸመችም ነው። ሆኖም ይሄ ዓመታዊ የዕዳ ክፍያ መጠን በሀገሪቱ ኢኮኖሚ ላይ ከባድ ጫናን እየፈጠረ ከመሄዱ ጋር በተያያዘ ኢትዮጵያ አበዳሪዎቹ ሀገራትና ተቋማት የብድር መክፈያ ማራዘሚያንና ማቅለያን እንዲያደርጉላት የተማጽኖ ጥያቄ ያቀረበች መሆኑን ይኸው ዘገባ አክሎ አመልክቷል። ከዚህ ጋር በተያያዘ ነው በዛሬው ዕለት በጉዳዩ ዙሪያ መክረው ውሳኔያቸውን ለማሳወቅ የኢትዮጵያ አበዳሪዎች ለስብሰባ ይቀመጣሉ የተባለው።
እንደ ዘገባው ከሆነ ኢትዮጵያ ለቡድን 20 ሀገራት የብድር አከፋፈሏ ላይ የጊዜ ማስተካከያ እንዲደረግላት ጥያቄ ካቀረበች ወዲህ የአበዳሪዎች ኮሚቴ ተቋቁሞ እስከዚህ ዓመት መጀመሪያ ድረስ ሶስት ጊዜ ስብሰባዎችን አድርገዋል። ሆኖም በሰሜኑ ጦርነት ሳቢያ ሂደቱ ተቋርጦ ቆይቷል። ይሁንና ኢትዮጵያ በአዲስ መልክ ያቀረበችውን ተማጽኖ ተከትሎ አራተኛ በፈረንሳይና ቻይና የሚመራ የኢትዮጵያ አበዳሪዎች ኮሚቴ ስብሰባ እንደሚካሄድ ይጠበቃል። አንድ ስማቸው እንዲጠቀስ ያልፈለጉና ለጉዳዩ ቅርበት ያላቸው የመንግስት ከፍተኛ የስራ ኃላፊ በዚህ ዙሪያ መረጃ ሰጥቶኛል ያለችው ዋዜማ፣ ከኢትዮጵያ አበዳሪዎች ስብሰባ ሀገሪቱ ያሉባትን ብድሮች የምትከፍልበትን ጊዜ ማራዘሙ እጅግ ወሳኝ ጉዳይ ነው ሲሉ ማመልከታቸውም አክላለች። ሀገሪቱ አሁን ላይ በየዓመቱ የምትከፍለው ብድር ከ2 ቢሊዮን ዶላር ያላነሰ ነው ያሉት የስራ ኃላፊ፣ ኢትዮጵያ ከፊቷ መክፈል ያሉባት ዕዳዎች ከዚህም በላይ እየተቆለሉ ይመጡ ነው። በተለይም ከዓመት በኋላ መከፈል ካለበት የረጅም ጊዜ ዕዳ በተጨማሪ በዩሮ ቦንድ የተበደረችውን ቢሊዮን ዩሮ በአንድ ጊዜ እንዲከፈል ስለሚጠበቅ ጫናው ከዚህም ሊብስ ይችላል ሲሉ ኃላፊው መግለጻቸውን ተመልክቷል። የአበዳሪዎቹ ስብሰባ ስኬት የሚገኝበት ከሆነም ከብድር ጊዜ ማራዘም ባለፈ ኢትዮጵያ ተጨማሪ ብድር የምታገኝበት ሁኔታ ሊፈጠር ይችላልም ተብለዋል። ከአበዳሪዎቹ ስብሰባ ስኬት እኩልም ሀገሪቱ ከአሜሪካ ጋር ያላት ግንኙነት መስተካከልም እንዳለበት ያነሱት የዋዜማ ሬዲዮ ምንጭ፣ ከአሜሪካ ጋር ያለው ግንኙነት ሻክሮ መቆየቱ ከዓለም ባንክና ከዓለም አቀፍ የገንዘብ ተቋም አይኤምኤፍ መገኘት ያለበትን ብድር እንዳይገኝ እንቅፋት ሆኗል። ኢትዮጵያ ሀገር በቀል የኢኮኖሚ ማሻሻያ የሚል ስያሜ የሰጠችው መርሃ ግብር ስትጀምር ከሁለቱ ተቋማት በጥቅሉ 6 ቢሊዮን የአሜሪካ ዶላር የምትጠጋ፣ የሌሎች ተቋማት ሲታከልበትም በድምሩ እስከ 10 ቢሊዮን ዶላር የሚሆኑ ብድር ልታገኝ እንደምትችል ቃል ተገብቶላት ነበረ። ሆኖም በሰሜኑ ጦርነትና ሌሎች ጉዳዮች ሳቢያ ከአሜሪካ ጋር ቅራኔ ውስጥ በመግባቱ እነዚህ ብድሮች ሳይገኙ ቀርተዋል ሲሉ ኃላፊው መናገራቸውን ዘገባው ጨምሮ አብራርቷል። ኢትዮጵያ ከጦርነቱ ጋር በተያያዘ ከብድር ክልከላ ስረዛና የእፎይታ ጊዜ ጋር በተያያዘ ችግር ይግጠማት እንጂ የኮሮና ወረርሽኝ እንደዚሁም በየቦታው ያሉ የቀጠሉ ግጭቶች ሀገሪቱን በኢኮኖሚ ዘርፍ ሳይቀር ከባድ የሆነ ዋጋን እያስከፈሏት ይገኛል። የተከበራችሁ የሀናን አዲስ ዩቱብ ቻናል ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ። ቪዲዮ like፣ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም እንጋብዛለን።